የሲዳማ ክልል ስነ ምግባርና ጸረ ሙስና ኮሚሽን በአፈር ማዳበሪያ አቅርቦትና ስርጭት እንዲሁም የኢንቨስትመንት ስራዎች አፈጻጸም ለሙስናና ብልሹ አሰራር ያላቸውን ተጋላጭነት ለመለየት ባስጠናው ጥናት ላይ ከባለድርሻ አካላት ጋር ተወያይቷል። በውይይቱ ማስጀመሪያ መልእክት ያስተላለፉት የሲዳማ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የፖለቲካና አቅም ግንባታ ዘርፍ ኃላፊ አቶ አስፋው ጎኔሶ የጋራ ጠላት የሆነውን ሙስና በህብረትና በቅንጅት መከላከል ይገባል ብለዋል።
ለማህበራዊ ልማት፣ ለኢኮኖሚ ልማትና ለመልካም አስተዳደር እንዲሁም ለዲሞክራሲያዊ ስርዓት ግንባታ እጅግ አስከፊና አደናቃፊ ተግባር ነው ሙሰኝነት። ሙስና ባለበት ሀገር ላይ ኢኮኖሚ ልማትና ኢኮኖሚ እድገትና ልማት በሚፈለገው ደረጃ ማበብ ማደግ ቀጣይነት ሊኖረው አይችልም። በዚህ በ4 ዓመታት ውስጥ በዚህ በጸረ ሙስና ትግል ላይ ጠንካራ ትግል ተደርጓል። ለውጥም እየታየ ነው ያለውና እንደዚህ ማለት ደግሞ ምንም በግለሰብ ደረጃ በተለያየ ቦታ ሙስና የለም ማለት አይደለም። ስለዚህ በየጊዜ እየታገልን እያስተካከልን መሄድ ይጠበቅብናል የሚል ሀሳብ አለኝ።
በመድረኩ የአፈር ማዳበሪያ አቅርቦትና ስርጭት እንዲሁም በክልሉ የኢንቨስትመንት ስራዎች ምን ያህል ለብልሹ አሰራር ተጋላጭ ናቸው የሚለውን ጥናት ያቀረቡት በኮሚሽኑ የጥናት ባለሙያ የሆኑት አቶ ታረቀኝ ተስፋዬና አቶ ካሱ ከፈለ በሁለቱም ዘርፎች ችግሮች ይስተዋሉ እንደነበረ በጥናት መረጋገጡን ጠቁመዋል።
በጥናታችን ላይ ጎልቶ የታየው ችግር አንደኛው የአፈር ማዳበሪያ መመሪያና ደንቡን ሕጉን ተከትሎ አለመስራት፣ ሁለተኛ ደግሞ የአመራር ቁርጠኝነት ወደ ታች የሚወርደው በትክክል መድረሱና አለመስረቱን ክትትል አለማድረግ፣ በተጨማሪም ደግሞ ያው ህገ ወጥ ነጋዴዎች አሉ።
ብዙ ኢንቨስተሮች በተለያዩ አካባቢዎች ላይ መሬት በመውሰድ ሳያለሙ የቆዩበት ሁኔታ ነው አለ። አሁን በተለይ በሐዋሳ ከተማ ላይ፣ ዳራ ቀባዶ ወረዳ ላይ፣ ሁላ ወረዳ ላይ፣ እንደዛ ወንዶ ገነት፣ እንደዛውም ወደ ጩኮ አካባቢ የተለያዩ ኢንቨስተሮች መሬት ወስዶ ሳያለሙ የቆዩበት ሁኔታ ነው አለው። ይህም ምንድን ነው እንትኑ የሚለው አዋጅ የሚለው 4 ዓመት ውስጥ ሙሉ በሙሉ አንድ ባለሀብት አልምቶ ካልጨረሰ ፍቃዱን መሰረዝ ያስፈልጋል ይላል። ነገር ግን በዚህ ሁኔታ ሳይሆን ብዙ አሁን ባለ ሀብቶች ሳያለሙ የቆዩበት ሁኔታ ነው።
ጥናቱን ተከትሎ የውይይቱ ተሳታፊዎች ችግሩን ለመቅረፍ የተወሰዱ እርምጃዎች መጠናከር እንዳለባቸውም አስረድተዋል። ባለፉት ዓመታት በተለይም እስከ 2015 ዓ.ም መጨረሻ ድረስ በአፈር ማዳበሪያ ስርጭት ላይ ይስተዋሉ የነበሩ ችግሮችን ያስታወሱት የሲዳማ ክልል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ወይዘሮ ዘላለም ለማ በድርጊቱ እጃቸው ያለባቸውን አካላት በሕግ ተጠያቂ እንዲሆኑ ስለመደረጉ ገልጸዋል።
በአፈር ማዳበሪያ አቅርቦትና ስርጭት ዙሪያ ላይ የሚስተዋሉ ከዚህ በፊት ሰፊ ችግሮች ነበሩ። እነዚህን ችግሮችን በጥናት አስደግፈን ታች ድረስ ወርደን እስከ አርሶ አደሩ ድረስ ሄደን የማየት ስራ ነው የሰራነው። በባለፈው 2015 ላይ የተጠያቂነት ስርዓትንም አስፍነን ከታለመለት ዓላማ ውጭ የአፈር ማዳበሪያን የተጠቀሙ ግለሰቦችን የተለያዩ ምርመራዎችን በማካሄድ መረጃ በማደራጀት 113 ሰዎችን የማስጠየቅ ስራ ሰርተናል። ይህ ተግባር ደግሞ በጥናት ተደግፎ አሁንም ተሻሽሏልስ አልተሻሻለም የሚለውን እስከ ታች ድረስ ሄደን የማየት ስራ ሰርተናል። በእርግጥ በ2016 ላይ የተሻለ ነገር አለ። አሁንም ቢሆን ያልተሻገርናቸው ትናንሽ ችግሮች አሉ። እነዚህም በቀጣይነት በእርምት እርምጃ ተወስደው እንዲስተካከሉ ለማድረግ ነው በተለይ የአፈር ማዳበሪያ ላይ ጥናት ያደረግነው።
ዋና ኮሚሽነሩ አክለውም በኢንቨስትመንት የተለያዩ ቦታዎችን ለማልማት ከመንግስት መሬት ወስደው ያላለሙ ባለሀብቶች ላይም ጠንከር ያለ እርምጃ እንደሚወሰድ አመላክተዋል።
የተለያዩ ባለሀብቶች በመሬት ላይ በተለያዩ በእርሻ ላይ መሬትን ከመንግስት ወስደው አልምተው ብዙ ስራ ያጡ ወጣቶችን ወደ ስራ እንዲያስገቡ እንዲሁም ደግሞ ራሳቸው በገቡበት ውል መሰረት ልማቱን አልምተው ህዝቡንም ተጠቃሚ አድርገው እነሱም የኢኮኖሚ በክልላችን ያለውን ኢኮኖሚ ከፍ ለማድረግ መንግስታችን የበኩሉን አስተዋጽኦ አድርጎላቸዋል። ነገር ግን የተለያዩ ኢንቨስተሮች በእርሻ ልማት ሊሰሩ የወሰዱ ለሶስተኛ ወገን ሲያሸጋግሩ እንዳሉ ነው በዛሬው ጥናታችን የለየነው። ሌላው ደግሞ አገልግሎት ሰጪ ተቋማት ሆቴሎችን ለመስራት ሌሎች ሌሎችን ጉዳዮችን ለመስራት ብለው የወሰዱትን እሱንም ለሌላ ግለሰብ እያሸጋገሩና እየሸጡ እንዳሉ ያው በጥናታችን ለይተናል።